ሰላም የዩቲዩብ ተከታታዮቼ፣ ዛሬ ደግሞ ይዤላችሁ የመጣሁትኝ በበሽታ ዙሪያ የሚታዩ ህልሞችና ፍቾቻቸውን ነው። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ በምለቅበት ጊዜ እንዲደርሳችሁ ማለት ነው። አሁን ህልሞቹንና ፍቾቻቸውን አቀርብላችኋለሁኝ። በህልም መኪና ሲገጩ ማለም ድንገተኛ በሽታን ስለሆነ የሚያመላክተው መጸለይ ይኖርበታል። ክፉንልም ደጉንልም አምላከ ጊዮርጊስ እርዳኝ ብሎ መጸለይ ይኖርበታል ማለት ነው። አንድ ሰው በህልሙ ሰውነቱ ሲያድፍ ካለመ ህመምን ነው ይሄ በሚያመላክተው እና ያው በደንብ መጸለይ ይኖርበታል ማለት ነው። በተጨማሪም ደግሞ በጦር ሲወጋ አለመም ህመምን ነው የሚያመላክተው። ስለዚህ ያው እንደነዚህ አይነት ህልሞችን ስናይ ያው መጸለይ ነው የሚያስፈልገው። ክፉንልም ደጉንልም አምላከ ጊዮርጊስ እርዳኝ ብሎ መጸለይ ያስፈልጋል። በሾህ ሲወጋም አንድ ሰው ካለመ ህመምን ነው ይሄም የሚያመላክተው ማለት ነው። በተጨማሪ ደግሞ ሲመታ በዱላም ይሁን የሆነ ሰው ሲመታው አንድ ሰው በህልሙ ካለመ ማለት ነው፣ ይሄም ህመምን ያመላክተዋል። በሬ ሲወጋ፣ ሲያሳድደው፣ ሲወጋው ካለመ ያው ድንገተኛ ህመምም በሽታን፣ ያው በሬ አጋንንትንም ስለሆነ የሚያመላክተው ማለት ነው። ይሄን ያመላክታል እና ያው መጸለይ ነው የሚያስፈልገው። ክፉንልም ደጉንልም አምላከ ጊዮርጊስ እርዳኝ ብሎ መጸለይ ያስፈልጋል። አሁን ደግሞ በአጋንንት ዙሪያ የሚታዩ ህልሞችና ፍቾቻቸው። ውሻ ሲያባርር ወይም ሲነክስ አንድ ሰው ካለመ፣ ሲነክሰው ማለት ነው፣ የሚፈታተነው ሰይጣን እንዳለ ነው የሚያመላክተው እና በደንብ መጸለይ መትጋት ይኖርበታል ማለት ነው። ጅብ ሲያባርረው አንድ ሰው በህልሙ ካለመ ጅብ የሚያመላክተው አንደኛ የቡዳ መንፈስን ነው። ሁለተኛ ደግሞ አጋንንትን ያመላክተዋል። ስለዚህ ያው በደንብ መጸለይ ይኖርበታል ማለት ነው። አስክሬን ከደጅ ወይም ደግሞ ከቤት ውስጥ ያየ ሰው ድግምትና መተት እንደተደረገበት የሚያመላክተው ስለሆነ በደንብ ያው መጸለይ ይኖርበታል፣ መትጋት በጸሎት ይኖርበታል ማለት ነው። ጥቁር ሴት ስትዝትበት ያለመ ሰው ሊታመም መሆኑን የሚያመላክተው ነው። ስለዚህ ያው በደንብ መጸለይ ያስፈልጋል። አንድ ሰው ያው በህልሙ የማያውቀው ጥቁር ሰው ካለመ፣ ያው ጥቁር ሰው በህልም የማይታወቅ ሰው ማለት ነው፣ ሰይጣን ነው የሚያመላክተው እና ጥሩ አይደለም። ያንን ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe አድርጉ፣ like ማድረጋችሁ እንዳትረሱ፣ የደውል ምልክቷንም ተጫኗት፣ አዳዲስ ስለቅ ያው እንዲደርሳችሁ ማለት ነው። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። መልካም ጊዜ።